አንድ ጋዜጠኛ ኤልያስ መልካን ከሃዲ ነበር ይለዋል። ዝርዝሩ እናወጋበታለን። እንደ መልካ ገረሱ ከሚባሉ ኦሮሞ አባቱ የተወለደ ፕሮቴስታንት ሰው ሁሉ የአማራ ተጽዕኖ አለበት የሚባለው የኢትዮጵያ ታሪክ ሰላም ላይሰጠው ይችላል። በጉዳዩ ዙሪያ የተናገረውን ይዘናል። መሰሉ ፋንታሁን፣ ዘሪቱ ከበደና እንዲህ ያሉ ዝነኞች ስለሟቹ የሙዚቃ ሰው የተናገሩት ሁሉ እጃችን ገብቷል። ከሁሉ በላይ ግን ኢሬቻ የተባለው ሰሞነኛው የዘመዶቹ በዓል ለዚህ ሰው ሞት ያበረከተውን አሉታዊ አስተዋጽኦ እንዳስሳለን። Like፣ share ና subscribe እያደረጋችሁ አብረን እንዝለቅ። አድናቂዎቹ የምንጊዜም legendary የሚሉት፣ የማይተካው ሲልም የሚያወድሱት የሙዚቃው ሰው ኦሮሞው የአማራ የበላይነት ይንጸባረቅበታል ተብሎ የሚታማውን የኢትዮጵያ ታሪክ አምርሮ እንደሚጠላ የሚነገርለት ኤልያስ መልካ ገረሱ ካረፈ ዛሬ 5 ዓመት ሆነው። የሞቱ ምክንያት የተራዘመ ሕመም ቢሆንም የዛሬ 5 ዓመት በአዲስ አበባ ሲከበር የነበረው የኢሬቻ በዓል የዘጋጋው መንገድ ወደ ሕክምና ቦታ እንዳይደርስ ከልክሎታል ይለናል የህይወት ታሪኩን የጻፈው ይነገር ጌታቸው። በሐኪምና ሰው እጦት ተንገላቶ የሞተው ኤልያስ መልካ አሟሟቱ አጃይብ ነው። ቀድሞ ከሞት ጋር ወይ ምጣ ወይ ልምጣ ብሎ ይደራደራል። ከመልአከ ሞት ጋር እጆቼን ዘርግቼ ቀበለው ነበር፣ የውሃ ሽታ ሆኖ ሄዶ በዚያው ባይቀር በሚለው የመሰሉ ፋንታሁን የሙዚቃ ስንኞች ይነጋገራል። ደግሞ ሐኪም ቤት ገብቶ ደም ይለገስ ሲባል ሃይማኖት አይፈቅድም ብሎ ያስቸግራል። ይህ ሰው ማዲንጎ አፈወርቅ በሞተባት ወርሃ መስከረም የኦሮሞ ሕዝብ ተድላ በምትሆን የኢሬቻ በዓል ዋዜማ ኤልያስ የተባለ ማንነቱን ይዞ በየሐኪም ቤቱ መንከራተት ጀመረ። ይነገር ጌታቸው የከተማው መናኝ በተሰኘው መጽሐፉ የመጨረሻ ሶስት ገጾች ላይ የዚያን ትንግርተኛ የሙዚቃ ልዑል አሟሟት፣ የሕክምና ተቋማቱን ዝርክርክነት፣ ኢሬቻ በዓል የዚያን ዕለት መንገዶች እንዲዘጉ በማድረግ ለሞቱ ምክንያት መሆኑን በገደምዳሜው የገለጸበትን እንደሚከተለው ላንብብላችሁ። አስራት ኤልያስን እንዳየው ጊዜ ማጥፋት አልፈለገም። ካልጋው ላይ አንስቶ ወደ መኪናው ሮጠ። የኢሬቻ ዋዜማ ስለነበር መንገዶች ሁሉ ተዘጋግተዋል። በዚህ ምክንያትም ከአያት ተነስቶ በተለምዶ ፊጋ የተባለው አካባቢ ወደሚገኘው ኩላሊቱን የሚታይበት የሕክምና ተቋም ለመድረስ ቀላል አልሆነም። ኤልያስ ሰውነቱ እየዛለ ነው። አተነፋፈሱም ትክክል አይደለም። ቦታው ሲደርስ ሐኪሞቹ ተሯሩጠው ወደ ኩላሊት እጥበት ክፍል አስገቡት። ይሁን እንጂ ሕክምናውን ለማድረግ የሚረዳው እጁ ላይ ተደርጎለት የነበረው catheter ተበላሽቷል። የቀድሞውን አውጥቶ በሌላ ለመተካት የግድ ወደ ሌላ ሆስፒታል መሄድ ነበረበት። ብዙዎቹ ሆስፒታሎች ከኢሬቻ ጋር በተያያዘ የጤና ባለሙያዎቻቸው ወደ ቤታቸው ሄደው ስለነበር ኤልያስን የት ይዘነው እንሄድ የሚለውም ግራ አጋቢ ሆነ። ክቡራትና ክቡራን ተመልካቾቻችን፣ በሰሞኑ የሚከበረው የኢሬቻ በዓል ለኤልያስ መልካ ሞት ምክንያት ነው ተብሎ ይገመታል። ይነገር ጌታቸው ትር ትር የምትለዋን የዘመናችን የሙዚቃ ተራቃቂ እስትንፋስ ሲያስከትለን ይቆይና ኢትዮ ጠቢብ የሚባል ሆስፒታል በመከራ እንደደረሰ ተርኮልን ከእኩለ ሌሊት በኋላ ለሁለተኛ ጊዜ ኩላሊት እጥበት እንደተካሄደለት ነግሮን ሐኪሞቹ ለውጥ ይኖረዋል የሚል ተስፋ ነበራቸው፣ ግን አልሆነም። የሚናፍቃት ጀንበር ተሸሽጋ እምቢ አለች፣ ከህዋ ውስጥ እንደተደበቀች ቀረች በሚሰኙ መራራ አረፍተ ነገሮች ኤልያስ መልካን መሸኘት ሲሳነው የሞቱን የመጨረሻ ስሜት በበዓሉ ግርማው እምር ልብ ወለድ ርዕስ ኦሮማይ ብሎ ጠቀለለው። ይህን ታላቅ የሙዚቃ ሊቅ የአምስተኛ ዓመት መታሰቢያውን ከብዙ በጥቂቱ በእነዚህ ሶስት ጉዳዮች እናስታውሰው ይለናል የኤቨንት አዲስ ባለቤቱ ናትናኤል ዴበና። ስለ ኤልያስ መልካ ሰዎች ምን አሉ ብሎ በመጠየቅ ግሩም ዘነበ ወይም እያዩ ፈንገስ በተሰኘ ቅጽሉ የሚታወቀውን ኢትዮጵያዊ ያስቀድመዋል። ግሩም ዘነበ ቃል በቃል ኤልያስ የትውልዱን የሙዚቃ ክስ የሻረ ነው ብሏል። የሙዚቃ ባለሙያው ሰርጸ ፍሬ ስብሐት ይከተላል። እሱ በአንደበቱ አንዳንድ ጊዜ በምድር ላይ ሊታዘቡን የሚመጡ ሰዎች እንዳሉ ጠርጥሩ፣ አናውቀውም እንጂ ታዝበውን የሚሄዱ ሰዎች አሉ። እኔ ኤልያስ መልካ 42 ዓመት ሁላችንን ታዝቦ የሄደ ጻዲቅ ይመስለኛል ሲል ተደምጧል። ዘሪቱ ከበደ ደግሞ አለች፣ ሙዚቃ በኤልያስ መልካ ከነሙሉ ክብሯ ታልፋለች። ይነገር ወይም ማዕረግ ጌታቸው በዚህ ዝግጅት ኤልያስን ከኢሬቻ ጋር ስናገናኝ በምንጭነት የጠቀስነውን ኤልያስ መልካ የከተማው መናኝ የተባለ መጽሐፍ ያስነበበን ሰው ነው። ኤልያስ መልካ ከሃዲ የጥበብ ሰው ነበር ብሎ ያስደነግጠናል። ከዚያም ክህደቱ ጽልመትን ነው፣ ሽሽቱ ከጨለማ ነው ብሎ ጠግኖናል። ናቲማናዬ ብዙም ያልተነበበ ያለውን የኤልያስ መልካ ቃለመጠይቅ አያይዞልናል። ኤልያስ መልካ ስለ ታሪክ፣ እግዚአብሔርን ስለ መፍራት ያወጋበት ነው። እንዲህ እናስደምጣችሁ። ከቤታችሁ ጋር ናችሁ። የቃል መጠይቁ በሮዝ መጽሔትና በባለ ታሪካችን ኤልያስ መልካ መካከል እንዲህ ይቀጥላል። ኤልያስ ወይ ታሪክ አትወድም ልበል? አትበል። ታዲያ ምን ልበል? ብዙ የውሸት ታሪክ እንዳለ ያምናል በል። ኢትዮጵያ የሰው ዘር መገኛ እንደሆነች አታምንም? ኢትዮጵያ የፍጥረት ሁሉ ፈጣሪ እንዳለ የሚያምኑ ብዙ ሕዝቦችም ያሉባት ሀገር ነች እንጂ የተለያዩ እንስሳትን አጥንት እየለቃቀሙ ስም የሚሰይሙ የውሸተኛ ሰዎች ሀገር ብቻ አይደለችም።
ሉሲን ወይም ድንቅነሽን መስደብህ ነው? ሰው አልሰደብኩም። ሉሲና ጓደኞቿ ግን ከንቱ ናቸው። የሉሲ አጽም የሔዋን ቢሆንስ? የሔዋን አጽም ቢገኝ አሁን ከምናውቀው የሞተ ሰው አጽም አይነት ሊለይ በፍጹም አይችልም። ለነገሩ ሔዋን ራሷ ስጋዋን ለብሳ ነፍስ ዘርታ ብትመጣም ተመራማሪዎቹ አያውቋትም፣ አያምኗትምም። ዝንጀሮ እስኪነግራቸው እየጠበቁ ይመስለኛል። ስለ ሉሲ ጾታም መናገር ነውር ነው። ለእኔ ሉሲ ራሷ ወንዶች ይሁኑ ወይም ሴቶች ሳያውቋቸው ተመራማሪዎች ነን ባዮች የሰበሰቧቸው የተለያዩ እንስሶች ከንቱ የአጥንት ጥርቅም ትመስለኛለች። ሰው ግን ክቡር ፈጣሪ የፈጠረው ክቡር ፍጥረት ነው እንጂ ከሆነ ነገር ራሱ የተፈጠረና ዝንጀሮ የነበረ ወይም የሚመስል ፍጥረት አይደለም። ሉሲ ግን ለሀገራችን ገቢ እያስገባች ነው። እንዲያውም አሁን በአሜሪካ ሀገር እየተጎበኘች ነው ይለዋል ጋዜጠኛው። ኤልያስ ይቀጥላል። እኔ ለኢትዮጵያ እንደዚህ አይነት ትርፍ ሳይሆን በሉሲ ምክንያት ከሰይጣን ጋር የሚስማሙት ኢትዮጵያውያን በነፍሳቸው የሚጠፉት ጥፋትና ኪሳራቸው እጅግ የከፋ እንደሆነ ነው የማውቀው ብሎ መልሶለታል። ለሕይወቴ ከሙዚቃ ውጭ ይጠቅመኛል የምትለው ምንድን ነው? እንደኔ ሰው ከሙያው በላይ ማወቅ ያለበት ዋነኛው ነገር ስለ ሙያው ሳይሆን ስለ ራሱ ነው። ሰው ስለ ራሱ ሳያውቅ ምናልባትም ስለ ሙያው ላያውቅ ይችላል። ቢያውቅም ሙያው ራሱን አያሳውቀውም። ራሱን የማያውቅ አቅሙን አያውቅም። አቅሙን የማያውቅ ከአቅሙ በላይና በታች ያለን አቅም አያውቅም። ስለዚህ ወይ ራሱን ይንቃል ወይም ከአቅሙ በላይ ራሱን ያደንቃል። እናም አቅሙን ሳያውቅ ይወድቃል። እንግዲህ ራስን ከመናቅም ያለ አቅም ከመተለቅም የሚያድን አንድ ነገር አውቃለሁ። ምንድን ነው? እግዚአብሔርን መፍራት ነው። ነገር ግን ይህን ለማወቅ እግዚአብሔር የሚወደውና የሚጠላውን ማወቅ ይፈልጋል። ይህን ለማወቅ ደግሞ የእግዚአብሔርን ቃል ማወቅ ያስፈልጋል። ይህን ለማወቅ መጽሐፍ ቅዱስን ማንበብ ያስፈልጋል። ክቡራትና ክቡራን የቤታችን ሰዎች፣ ይህ ቃለ መጠይቅ ከ16 ዓመታት በፊት ኤልያስ መልካ በ2000 ዓመተ ምህረት ሮዝ መጽሔት ጋር ከነበረው ቆይታ የተወሰደ ቃሉ ነው። አሁን ደግሞ ስለ ወይ ምጣ ወይ ልምጣ እንጨዋወት። የከተማው መናኝ ጸሐፊ እንደሚለው ከሆነ ወይ ልምጣ ወይ ምጣ ተቃርኖች የተዛነቁበት ሙዚቃ ነው። ወይ ልምጣ የሚለው ሐረግ ምድራዊን ዓለም ረስቶ ወደ ሰማያዊው ዓለም ለመሄድ መጓጓት ነው። ወይ ምጣ የሚለው ሐረግ በአንጻሩ እግዚአብሔርን በምሕረትህ ጎብኘኝ ከሚል ተማጽኖ ጋር ይተሳሰራል። ተቃርኗዊ መንገዱ ሌላም ገጽታ አለው። ተስፋና ፋቂው ኤልያስ መልካ አቅመቢስነት ይጎበኘው መጀመሩን ይጠቁማል። ይህ ደግሞ ስቃዩን እንደ ኃጢአት ደሞዝ ከመቁጠር ወጥቶ በምን ጥፋቴ ነው ልቤ እንዲህ የሚቀጣ እያለ አምላኩን ወደ መሞገት አሸጋግሮታል። ነገሩን በቁሙ ከተመለከትነው ኤልያስ መልካ በመጨረሻው ሰዓት በፈጣሪው ላይ ተስፋ ቆርጦ ይሆን ያስብላል። ግን አይመስልም። አንድ ሰው የቱንም ያህል ሃይማኖታዊ ቢሆን ስቃይና መከራው ሲበረታበት ፈጣሪውን የት ነህ ብሎ ይጠይቀዋል። ምድራዊ ሕይወትህን በቃህ በለኝ እያለ ይማጸነዋል። ይህ ልመና ሰዋዊ አቅመቢስነትን ወገግ አድርጎ እያሳየ ከአምላክ አንዳች ነገርን መጠበቅ እንጂ ተስፋ መቁረጥ ሊባል አይችልም። ኤልያስ መልካ በወይ ምጣ ወይ ልምጣ ሙዚቃ ውስጥ የታየበት ስነልቦናዊ መናወጽም የዚህ ማሳያ ነው። በሰዋዊ ባህሪ አለ ገደም ገደም ሰው ሁሉ ሊተኛ እኔ ቁጭ ብያለሁ ያንተ በሽተኛ እያለ ስቃዩን ሊለምደው እንዳልቻለ ይናገራል። በመንፈሳዊ ጥንካሬው ደግሞ ከፈጣሪው ምሕረትን እንደሚያገኝ እርግጠኛ ሆኗል። የከተማው መናኝ የኩላሊት እጥበቱን አቁሞም ቢሆን እሞታለሁ የሚል ፍርሃት የነበረው አይመስልም። የመጨረሻዬ ነው ያለውን የዲያሊሲስ ሕክምና ባደረገ ማግስት ወደ አስራት ቤት አመራ። ስለ ህመሙ ሊያወራ አሊያም ስቃዩን ሊተርክለት አልነበረም። ስቱዲዮውን በአዲስ መንገድ ለማደስ ፈልጌያለሁ፣ እቃዎችን ማሟላት አለብን አለው። ይህን እያለም አረፈ። ሞትን ያናገረ ጠቢብ ነው እንግዲህ ኤልያስ መልካ። ሰውየው በሕይወት በነበረባቸው ጊዜያት ምድር ላይ ስለመኖሩ የማናውቅ ኢትዮጵያውያን ሁሉ እነሆ ወይ ልምጣ ወይ ምጣ ብሎ ከሞት ጋር ተደራድሮ ከአምላኩ ጋር ተነጋግሮ ወደሚወደው ዓለም ከሄደ በኋላ የትውልድን አድማስ እየሰነጠቁ በሚደመጡ ዘፈኖቹ እየተደመምን አለን። ለእያንዳንዳችን ዕድሜ ለሁላችንም ሀገር ይስጠን እንጂ የዚህ አስማተኛ ገጣሚ የዜማ ቀማሪና ሙዚቃ አቀናባሪ ስራዎች ገና እያደሩ እንደ አባቶቻችን ብራና ይገለጡልናል። ኤልያስ መልካ ብዙዎቹ እንደሚሉት የሰውነትን ልክ ሊያሳየን ለአፍታ ወደ ምድር መጥቶ የተመለሰ እንደ ውቅያኖስ የጠለቀ ሰው ነው። ለዛሬው ይህን ሰው የመዘከሪያ ቆይታችን ለተወዳጇ የዘመናችን ዘፋኝ መሰሉ ፋንታሁን ግጥሙንም ዜማውንም ሆነ ሙዚቃ ቅንብሩን ከሽኖ በሰጣት የመጨረሻ ስንብት በሆነው ወይ ልምጣ ወይ ምጣ የተሰኘ ስራው ተንደርድረን ለደቂቃዎች መጫወታችንን እንቀጥል። እንዳለመታደል እውነተኞቹ ኢትዮጵያውያን የኪነት ሰዎች ለውዳሴ ሕዝብ ሳይበቁ ሞትን ይጎነጩና በየልባችን ጥቁር የሐዘን ድንኳናቸውን ተክለውብን ይኖራሉ። አልወለድም እያለ ተወልዶ ለሀቅ ሲሟገት እድሜውን ጨርሶ በክፉዎች እጅ የተገደለው የብዕር አርበኛው አቤ ጉብኛ ሞቱን ጸጋዬ ለማርያም በሚለው ከርታታ ጋዜጠኛ ገጸ ባህሪው ተናግሮ አልበቃዋልና ኦሮማይ ሲል ሕይወቱ እያበቃለት መሆኑን ለሚወዱት አርድቶ ለእውነት የተሰዋው ዝምተኛው ደራሲና ጋዜጠኛ በዓሉ ግርማ የዚች ሀገር የኪነ ጥበብ ቁስል ናቸው። ኤልያስ መልካ ደግሞ ባልታሰበበት አቅጣጫ ባልታለመበት ዘመን በኢትዮጵያ ሙዚቃ በኩል ብቅ ብሎ የአያት ቅድመ አያቶቹን የነ ቅዱስ ያሬድን የዜማ ቅመም በኢትዮጵያ ኪነት ውስጥ ተጠቅሞ ትውልድ ሲሰራ ኖሮ ለዚያው ለሙያው ዘብ አድሮ ብቸኝነትን፣ መረሳትን፣ ባይተዋርነትን እየጎመዘዘው አጣጥሞ ወዲያ ሄዷል፣ ሞቷል። ስለዚያ ሰው እናውቃለን የሚሉ ሁሉ ስሙ ሲነሳባቸውም ባይተናነቃቸዋል። የሰውነት ውሃ ልክ ስለመሆኑ ለመመስከር ጠያቂ አይፈልጉም። መሰሉ ፋንታሁን የተጎዳ ልብ ይዞ ነው የሞተው የምትለው ኤልያስ መልካ ሲለያት መሄጃው ጠፍቷት ማጣፊያው አጥሯት እንደነበር ስትናገር አይነ ስውር ነው የሆንኩት ትላለች። እጆችን ዘርግቼ ቀበለው ነበር የውሃ ሽታ ሆኖ ሄዶ በዚያው ባይቀር እያለ በመሰሉ ፋንታሁን ወይ ልምጣ ወይ ምጣ ዘፈን ውስጥ የሚለማመጠው መልአከ ሞት መጥቶ ከኢትዮጵያ ምድር ከወሰደው በኋላ በማህበራዊ መገናኛዎች በተለይ በፌስቡክ አድናቂዎቹ ነን የሚሉ ወጣቶች ስለዚህ የእናት ሀገሩ ዝምተኛ አገልጋይ ብዙ ነገር ይከትባሉ። ከደጋፊዎቹ የፌስቡክ ገጽ ልጥፎች አንዱ ኤልያስ መልካን ማጣት አንድ ጎበዝ የሙዚቃ አቀናባሪ ብቻ ማጣት አይደለም፣ አዳዲስ የሙዚቃ ፍልስፍናን ማጣትም ነው እያለ ይነበባል። እህህ ወቸው ጉድ ስንታለ በሆዴ አምቄው ነው እንጂ ኑሮዬም በዘዴ ብሎን ወደማይቀርበት ዓለም ካዘገመ በኋላ የመጡት የዚህ ልባም ጥበበኛ ደጋፊዎች ሙዚቃ ራሷ ኤልያስን አትበልጠውም እስከ ማለት ደርሰዋል። የመጨረሻውን የህይወቱን ኑዛዜ በወይ ልምጣ ወይ ምጣ ስንኞች ውስጥ ለኢትዮጵያውያን እያዜመችለት ያለችው ባለ ድምፀ መረዋ ከያኒት መሰሉ ፋንታሁን ስለ ኤልያስ መልካ የመጨረሻ የምድር መሰናበቻ ቀናት በሸገር ሬዲዮ የለዛ መርሃ ግብር አዘጋጅ በኩል ስትጠየቅ ኤልያስ የተጎዳ ልብ ይዞ ነው የሞተው ብላ ስትናገር እና እሱም በስንኙ አገሩና ደጄ ሩቅ የመሰለኝ እንደ ወፍ እንግዳ እያብሰለሰሉኝ ዘመድ እንደሌለው እንደ ባዳ አገር ሰው እንደ ቀን ባይተዋር ሆዱን እየባሰው ወይ ልምጣ ወይ ምጣ ከሆንክ የኔ ዕጣ በምን ጥፋቴ ነው ልቤ እንደሚቀጣ እያለ አዳም ከሚፈራው ሆዳም ላያመልጠው ከሚፈረጥጥለት ሞት ጋር የሰላ ድርድር ውስጥ መግባቱ እኛ የአገሩ ሰዎች ትኩረትን ብንነፍገው ተደብቆ የነፍሳችንን ክራር ሲቃኝልን የሰራውን እያደመጥን እሱን ባናደምጠው ይሆናል። ጋዜጠኛ በረከት ልጅ አለም በፌስቡክ ይህን የዘመናዊት ኢትዮጵያ ሙዚቃ ክስተትና የመሰሉ ፋንታሁንን ኑዛዜ ያዘል ዘፈን በተመለከተበት እንዲሁም በተነተነበት አንድ ማለፊያ ጽሑፉ ላይ ወይ ልምጣ ወይ ምጣ ሲል ምድራዊ ሀሳቡን እርግፍ አድርጎ እየተወ ሰማያዊውን ዓለም እየናፈቀ እንደሆነ ኤልያስ በገደምዳሜው ይነግረናል ብሎ ጽፏል። ኤልያስ የበረከትን አንድምታ ትርጓሜ በመሰሉ ፋንታሁን ወይ ልምጣ ወይ ምጣ ዘፈን ስንኞች ውስጥ ሲያስረግጥ አለ ገደም ገደም ሰው ሁሉ ሊተኛ እኔ ቁጭ ብያለሁ ያንተ በሽተኛ፣ ዘመዶቼም ጠሉኝ እኔም ጠላኋቸው፣ ያጣ ሰው አያገኝ እየመሰላቸው በማለት ታዝቦን አዝኖብንና የለበጣ ጠባያችንን እናሻሽል ዘንድ ጦማሩን በሙዚቃ ግጥሞች ውስጥ አስቀምጦልን አልፏል። ይቺ ታላቅ አገር አሁንም ቢሆን አሉኝ ልትላቸው ልታደንቅ ልታከብራቸው ግድ የሚላት ከያንያን አሏት። ኤልያስ መልካ በስራዎቻቸው ውስጥ ጣቶቹን አንክላውሶ ሙሀባ ከቀባላቸው ዝምተኛ ከያንያን መካከል በዘመኑ ኢትዮጵያንና ኢትዮጵያዊነትን እንደ ሰንደቅ እያውለበለበ ያለው ቴዎድሮስ ካሳሁን ገርማሞ ቴዲ አፍሮ፣ ሙዚቃን ሲራቀቅባት የነፍስን ምህዋር የሚያሽከረክራት ሚካኤል በላይነህ፣ በጸጥታው መሃል ኪነት የሚነበብበት ከያኒ ጎሳዬ ተስፋዬ፣ ትዝታን ውዴታን በተስረቅራቂ ድምጿ ስታዜመው የልብን ፍስሐ ጽርሐ አርያም አድርሳ የምትመልሰው ፍቅር አዲስ ነቃ ጥበብ፣ ከኖረበት አልፎ በስራው ዛሬን እያጣጣመ ያለው አረጋኸኝ ወራሽና ባላባትነትን ለአዝማሪነት ገብራ ኪነትን እንዳከበረቻት የከበረችባት ኩኩ ሰብስቤ ይጠቀሳሉ። የ1990ዎቹ ሙዚቃና ትውልድ ቀራጺ የሚባለው ኤልያስ መልካ ሞትን እጆችን ዘርግቼ ቀበለው ነበር የውሃ ሽታ ሆኖ ሄዶ በዚያው ባይቀር ብሎት እንደተመኘው አግኝቶታል። ኤልያስ መልካ ላይመለስ እንቅልፉን፣ ወጣትነቱን፣ ወዙን ያጣባቸውን የፈጠራ ውጤቶች ትቶልን አልፏል። እኛም እንዲሁ እያደነቅነው እያመሰገንነውና እየዘከርነው እስከምንከተለው ድረስ እንኖራለን። ጤና ይስጥልን።